ሰላም የናርዶስ ሉብቶ ቤተሰቦች፣ ውድ ወገኖቼ እንደምን አላችሁልኝ? ሰላም ናችሁ ወይ? ታዲያ ሁሉም ሰላም፣ ሁሉም መልካም፣ ከኔ ሰላም መልካም። እንዴት ናችሁልኝ? ደህና ናችሁ? Okay፣ እንዴት አላችሁልኝ? ሰላም ናችሁ ወይ? ሁሉም ሰላም፣ ሁሉም መልካም። ተጠፋፍተናል በጣም የናርዶስ ሉብቶ ቤተሰቦች። ዛሬ ደግሞ የምንገኘው በጣም ደስ ደስ የሚል ቦታ ላይ ነን የምንገኘው ማለት ነው። Good, okay. Wow, my God. But me, I throw this one. You make another, okay? I throw this one. Wow, this one is good. እና ውድ ቤተሰቦች እንዴት አላችሁልኝ? ሰላም ናችሁ ወይ? ዛሬ እንግዲህ በጣም ደስ የሚል የሚገራርም ቦታ ነው ያለነው ማለት ነው። በጣም የሚገራርም ቦታ በእውነት ተስማም። እዚህ መዝናኛ ቦታ ማለት ነው። የሚገርማችሁ ነገር በነፃ ነው። ገብታችሁ በቃ የፈለጋችሁ ማለት ትችላላችሁ ማለት ነው። በጣም ደስ ደስ የሚል አበባው፣ ወይኔ ሀገሬ፣ ወይኔ ሀገሬ ኢትዮጵያ እና አበባው ሲያማምር፣ ወይኔ ወይኔ፣ አበባ መቼ ሁለን የሚሰጠን? ወይኔ ጉዴ ሲያማምር እውነት ያስቀናል፣ ያስቀናል። ለኛ እንኳን ይሄን ያክል ቦታ እንደዚህ እንትን ልንል በነፃ ገብተን ልንዝናናበት እውነት የራሳችን ቦታ ላይ እንኳን በአሁኑ ሰዓት መቀመጥን ባልቻልንበት ጊዜ ላይ ነን ያለነው ማለት ነው። እዚህ ግን በጣም እጅግ ደስ የሚል የሚገራርም ቦታ ነው በእውነት ውድ ቤተሰቦች። በእርግጥ ያው እንደዚህ ሁላችንም በሰው ሀገር ያለ ነው ይሄንን ነገር ልታዩ ትችላላችሁ ማለት ነው። ቢያንስ ደግሞ ማለት ነው እዚህ በሰው ሀገር ያለነው ሁሉ እንዲህ ከቤት የማንወጣ ብዙዎቻችን እንኖራለን ማለት ነው። ይሄ ግልጽ ነው ወገኖቼ፣ ተመልከቱ። እውነት ሲያማምር ወይኔ! እኔ እንደው በቃ ቁጭ ብዬ ሳየው ለምንድን ነው ለወገኖቼ ይሄንን ማላሳያቸው? በእርግጥ እናንተ ያውታላችሁ። ሲያማምር እውነት ደስ ስል ደስ ስል በጣም በጣም ነው የሚያስቀና። በቃ እንደው ይሄንን በማየው ጊዜ በእውነት በጣም ይከፋኛል ማለት ነው። በጣም ነው የምሰማኝ፣ በጣም በጣም እጅግ ማለት ነው። By the way ወገኖቼ፣ ባለፈው አበባ እየተከልኩ ነው ምናምን ነገር ብያችሁ እየተከልኩ የነበረው እንደ ለመትከል ምናምን እንደዚህ ቁጭ ያልኩበት ያኔ እንደው ገና መሬት ላይ ነበር። አሁን ግን የውላችሁ እንዴት አባቱ እንዳደገ ወይኔ ቦታ ሰፊ ነው። እንደውም ቆዩ አሳያችኋለሁ ማለት ነው። እና ሀገሬ ናት ትዝ የምትለኝ በእውነት ሀገራችን ሰላም ሀታ እንኳን እንደዚህ ሀዲቃ ያለንበት መዝናኛ ቦታ ሄደን ልንዝናና ቀርቶ በመኖሪያ ቤታችን እንኳን መቀመጥን አልቻልንም። መቀመጥን በሚያሰጋ ጊዜ ላይ ነን ያለነው ማለት ነው። ውድ ወገኖቼ በእውነት ሀገራችን ኢትዮጵያ ፈጣሪ ሰላሙን እንዲያደርግልን ሁላችን ምኞታችን ጸሎታችን ነው እላችኋለሁ። ይኸውላችሁ እዛ ወደዛ ደግሞ ጭስ እያጨሱ ነው። እራት ሊሰሩ ይሁን እንጃ። እና by the way የዚህ ሀገር የምኖሩ ሰዎች ሳይሆን አሁን እንግዲህ ያው ትንሽ ቀዝቀዝ በረድ ስላለው እንደዚህ ፓኪስታኒ ምናምን ምናምን ናቸው በብዛት እዚህ ቦታ ላይ ምዝናኑ ማለት ነው። ይኸውላችሁ ወገኖች እዚህ ቦታ እንዳለ አበባ ነው፣ እንዳለ ሰፊ ነው፣ በጣም ሰፊ ነው ማለት ነው። በጣም ያኔ ዞሬም አልጨርሰውም እናቴ፣ በጣም እውነት ይኸውላችሁ እንዴት አባቱ እንደሚያምር፣ ወይ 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 ስማም ሲያማምር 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 እውነት በጣም ነው የሚያስቀና። በቃ እኔ በጣም ይከፋኛል በጣም ማለት ነው። ይሄንን ሳይ እውነት እንደዚህ አረንጓዴ ቦታ ሳየው በቃ ሀገሬ ኢትዮጵያ ናት ትዝ የምትለኝ ማለት ነው። ሀገራችን ወርቅ ናት። ሀገራችን አገር ናት፣ ከአገሩም አገር ናት። እውነት የዛሬን አያርጎና ዛሬ ሰላም ብታጣና ወገኖቻችን እንደ ቅጠል በሄደበት በወጣበት ብረግፍም እኔ እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። እግዚአብሔር ደግሞ ሁሉንም የሚችል ጌታ ስለሆነ መድኃኔዓለም እሱ እንግዲህ የፈጠረን ፈጣሪ ይሄንን ሁሉ አስወግዶልን የነበረውን ሰላም ሁሉ ይመልስልናል ብዬ ተስፋ አደርጋለሁ ማለት ነው። ውድ ወገኖቼ እግዚአብሔር እሱ ያውቃል። የወላችሁ በጣም ሰፊ ነው። ወደዛ ራሱ እንዳለ አበባ ነው ማለት ነው። ሲያማምር እና ወገኖቼ ሁላችንም ዘረኝነት ይቅርብን። በእውነት እኔ ደካማ ነኝ ውድ እህቶቼ፣ እውነቴን ነው የምላችሁና በእርግጥ ዘረኛ ስላችሁ እኔ ሁሉም ኢትዮጵያዊ ለእኔ ኢትዮጵያዊ ነው። እኛ በቃ ኢትዮጵያዊ ነን። በእውነት ዘረኝነት ቀርቶብን ሀገራችን ሰላሙን እንድትሆንልን የነበረ ሰላምና የነበረ ፍቅር የነበረ ስምምነት እውነት እንዲመልስልን አንድ ሆነን ሁላችንም በጸሎት በጸሎት ፈጣራችንን እንጠይቅ ማለት ነው። ወገኖቼ እውነት አስቸጋሪ ነው በጣም ማለት ነው። እዚህ ስሩም እንዲህ አለ፣ እዚህ ጋም እንትን አለ፣ ግን ሰው ተቀምጧል። የኔ ሰው መቅረጽ ደግሞ ትንሽ ይከብዳል። የሚያማምር ነው እና እዛ ጫፍ ላይ ሰው ይታያቸዋል። በየአበባ ስር እየተቀመጡ ነው። ወደዛ ደግሞ ኳስ የተጫወቱበት ነው ማለት ነው። እንደዚህ እንትን ምናምን የምታየው ኳስ ነው የሚጫወቱ። የሚያማምር የሚያማምር የሚገራርም ቦታ ነው በእውነት አንድ አይነት ነው። By the way አበባው እዚህ መሀል ላይ ብቻ ነው የተለየው። ቆዩ ላሳያችሁ ወጣ ብዬ ማለት ነው። ይኸው እዚህ ጋር እዚህ ወደዛ ደግሞ ጭስ እያጨሱ ነው፣ ያው እየሰሩ ነው ማለት ነው። By the way ለሀገር ዜጋ ናቸው። ሲያማምር ያው አበባ ወደዛ እዩ ምን እንደሚያካክሉ ውይ አቤቱ ሀገሬ፣ አቤቱ ሀገሬ። ሀገራችን እንደዚህ አይነት ገብተን ለማየት እንኳን ያው ብዙ ብር ከፍለን ነው by the way አይደለ እንዴ ወገኖች? ብዙ ብር ከፍለን ነው ገብተን እንደዚህ አይነትን የምናየውና የምንዝናናው ማለት ነው። ለመዝናናት እንኳን ስንሄድ ከፍለን ነው። ከፍለንም ገብተን እንደዚህ ነፃነት የለንም። ግን በእውነት በሰው ሀገር እንደዚህ በቃ ሲሆን እኔ በጣም እኔ እውነት አንዳንዴ አገርም እንደሌለኝ ይሰማኛል ማለት ነው። ምክንያቱም የሰው ሀገር እንደዚህ ሰላም ያለ ፍቅር ያለ፣ ሀገራችን ግን መቼ ይሆን እንደዚህ የሚሆንልን እያልኩ በቃ በጣም የሚሰማኝ ነው ማለት ነው ወገኖቼ። እንግዲህ እግዚአብሔር አምላክ እሱ በእውነት የነበረ ሰላም ሁሉ እንዲመልስልን ምኞቴ ጸሎቴ ነው እላችኋለሁ ወገኖቼ። ውስቲ በእውነት ተመልከቱ እንዴት አባቱ እንደሚያምር፣ እንዴት አባቱ እንደሚያምር እውነት። በስመ አብ በስመ አብ ምገራርም ናቸው። ይኸው በጣም ሰፊ ነው። በጣም እኔ እንዲያው ደክሞኝ አሁን ቁጭ ብያለሁ ማለት እየሄድኩ ነበረ። ወደዛ ማዲዮ ነበረ ከመጀመሪያ ስቀርጽ የነበረውና አሁን ግን ዝም ብዬ እዚህ ጋር ቆማለሁ ማለት ነው። ምክንያቱም እየሄድኩ እያለ ደከመኝ። አበባዎቹን ውስቲ ሲያማምሩ ግን ይሄ እነዚህ እርግጠኛ ነኝ ያው ውሃ በየቀኑ ራሱን የቻለ እዚህ ተቀጥሮ በየቀኑ ስለሚያጠጣ ነው እንጂ ይደርቃል። የኔ ዋይ አሁን by the way ያው ትንሽ በረድ ብሏል። ሙቀቱ ያን ያህል አይደለምና አይደርቁም፣ ውሃ ቢጠጣም ባይጠጣም ማለት ነው። እና በጣም ደስ የሚልና የሚገራርም ቦታ ነው በእውነት። ይሄ ቦታ ባለፈውም ቆርጬ ነበረ። ነገር ግን ያው ያኔ አበባ እንደዚህ በቃ እንትን አላለም። አሁን ግን በቃ እንደው ውይ አንድ ቆርጬ እንደው አዛዘነኝ ማለት ነው። አዛዘነኝ፣ ለምን ቆረጥኩት አልኩት። በጣም የምታምር አበባ ናት ማለት ነው በጣም። እና ውድ ወገኖቼ በእውነት አገራችን በጣም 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 አስከፊ ሁኔታ ላይ ነው ያለው። እውነት ምስኪን ወገኖቻችን ምንም የማያውቁ ህጻናቶች ምንም የማያውቁ ምንም ሮጦ ያልጠገቡ ተናግሮ አንደበታቸውን እንኳን ያልፈቱ በወጡበት ወይም በተኙበት እየቀሩ ነውና እግዚአብሔር አምላክ እንደው በቃችሁ ይበለን። እውነት በእርግጥ ኃጢአታችን የኛ ብዙ ነውና ያንሰናል። እግዚአብሔር ለኛ ሁሌም ድንቅ ነውና እውነት ወገኖቼ አንድ ሆነን ሁላችን በየሃይማኖታችን እግዚአብሔር አምላክ ሁሉንም ይችላልና እሱ ሰላሙን እንዲመልስልንና አገራችን ሰላሙን እንዲሰጥልን እንጸልይ እስቲ ወገኖቼ። እውነት በጣም አስቸጋሪ ነው ማለት ነው። እንደው እስቲ በእውነት አያስቀናችሁም እህቶቼ? እኔ በጣም ነው የሚሰማኝ። አሁን የአረቦቹ እንደው ፍቅራቸው እንደው በቃ እኔ እውነት በቃ እንጃ በቃ ለአገራቸው መንገድ ላይ እንኳን ስንሄድ ማለት ነው። በጣም አንዳንዴ ደግሞ በጣም የሚሰማኝ መንገድ ላይ እንኳን ስንሄድ ህፃን ልጅ ማለት ነው አልቅሶ፣ ህፃን ልጅ አልቅሶ ዝም በል ምን አባህ ነው ሆነና ነው የምታለቅሰው ምናምን ነገር ካልን ማለት ነው፣ ለምንድን ነው የሚያለቅሰው? ለምን እንዲህ ይሆናል ብሎ በቃ እንዴት እንደምናገሩ፣ እንዴት እንደምናገሩ እውነት በቃ የሆነ በርስ በራሳቸው ታውቃላችሁ የማታውቁ እንኳን ማለት ነው። ሄ ለሴትዮሽ ነው የምናገረው፣ ለመዳምሽ ነው የምናገረው፣ መዳምሽ የት ነው? ቁጥሯን ስጭኝ፣ ቁጥሯን ስጭኝ፣ ቁጥሯን ስጭኝ ምናምን ነገር። እውነት ብዙ ጊዜ በቃ እንደዚህ ደልመ ሞላ እንደዚህ አይነት ያጋጥመኛል ማለት ነው። እንደዚህ ልጆች ስደባደቡ ምናምን በቃ ልጆች ላይ ተደርቦ በጣም በጣም ብዙ ጊዜ ያጋጥመኛል ማለት ነው። እንደዚህ አይነት በእውነት እና ሀገራችን አሁን እንዲያው የወላችሁ ወገኖች በእውነት በጣም ደስ የሚል ቦታ ነው። በጣም በጣም ማለት ነው። ያው የምላችሁ ሀገራችን በእርግጥ አለ እንኳን ይሄ ከዚህ የበለጠ አለ። ወርቅ ናት ሀገራችን፣ በጣም ከወርቁም ወርቅ ናት እና በእውነት ሀገራችን የሚያክል የለም፣ እውነት ለመናገር ማለት ነው። ኢትዮጵያን የሚያክል የለም። ግን ዛሬ ላይ እንደዚህ ቢሆኑም የነዋይ እግዚአብሔር አምላክ ያውቃል ማለት ነው ወገኖቼ። ይሄንን ይመስላል። እግዚአብሔር ያውቃል። እግዚአብሔር ኃያል ነው፣ ሁሉንም የሚያደርግ ጌታ። ይሄ ደግሞ ለአዲሱ ዓመት የሚወጣ አበባ ታውቃላችሁ ወገኖቼ፣ ልክ እሱን ነው የሚመስለው ማለት ነው። ይኸው ምን እንደሚያካክሉ፣ ይኸው ምን እንደሚያካክሉ እውነት ደስ አይሉ። እኔ ደግሞ በተለይ እነዚህ ቀይ ቀዮች በጣም ነው ደስ ያለኝ፣ ሲያማምሩ ሲያማምሩ። ቆይ ወደዛ ድምፅ የለም፣ ወደዛ ሂጄ እስቲ ላውራችሁ ማለት ነው ዛሬ። እና በጣም ደስ የሚል የሚገራርም ቦታ ነው። ትንሽ ጨለማ ሆነ እዚህ ጋር። አዎ እዚህ ጋር ደግሞ ማብራት ቦታ ደርሳል። እና ወገኖቼ እውነት በቃ እንደዚህ አሁን መጫወቻ ቦታ ልጆቹ ወይም ተጣልተው ወይ ዝም ብላችሁ ስታዩ ማለት ነው፣ የት ነው ያለችው መዳምሽ? የመዳምሽን ቁጥር ስጪኝ፣ የመዳምሽን ቁጥር ስጪኝ። እውነት ስንቶቹ ከሰራተኛ ጋር ስጣሉ አያቸዋለሁ ማለት ነው። እንዲያውም በእውነት በእኛም የደረሰ አለው እህቴ ማለት ነው። እሷ እንደዚህ እኔ አንድ ቀን ከእሷ ቀርቼ እሷ ብቻዋን ሄዳ መጫወቻ ቦታ፣ ከዛ የኛ ልጅ እህቴ የምትይዘው የኛ ልጅ የሀረቧን ልጅ ይመታል። ሲመታ ነይና ልጁን ያዥ፣ ነይ ልጁን ያዥ፣ ልጁን አታይም። እሷ ደግሞ አንድ ህፃን ልጅ ይዛለች። ልጁን አታይም፣ ለምንድን ነው ልጅ ማታይ ምናምን ነገር ብላ ታንጣጣች ተንጣጣች። ከዛ በኋላ እና ምን ላርግሽ ምናምን ነገር አለቻት እህቴ። እንደዛ ስትላት ጊዜ ጭራሽ ምን ላርግሽ ትያለሽ እንዴ? የሴትዮሽን ቁጥር ስጪኝ ስጪኝ ምናምን ነገር አለቻት ማለት ነው። ዞር በይ እዛ ዞር በይልኝ አልኳት አለች እህቴ ስትነግረኝ ማለት ነው። ቤት መታ በሳቅ ገደለችኝ ማታ። እና ይሄን ያህል ነው በቃ የኔ ልጁ አሁን ቢያጠፋኛ ምን እናርጋቸው እስቲ እህቶቼ፣ እህቶቼ እውነት ወይኔ ጉዴ ሲያማምር ሲያማምር አበባ ወይኔ ደስ ሲል እውነት ፈጣሪ ብሎ እንዲሁ በሰላም ለሀገራችን አብቅቶን እንደዚህ በቃ አበባ በቤታችን በደጃችን በቃ መቼም ያው ቤት እግዚአብሔር ያለ ጊዜ ሁሉም ይኖረናል። እንዲህ አንቀርም። በቃ እንደው የራሳችን የሆነ በቃ ትዳር ያላቸው በትዳራቸው ጊዜ፣ ትዳር የሌላችሁም ደግሞ ትዳራችሁን ፈጣሪ ሰጥቷችሁ እንደዚህ በቃ በቤታችን በቃ የቤተሰብም ይሁን የራሳችንም ይሁን እንደዚህ በእውነት ግባችን ውስጥ እንደዚህ ተክለን እንደዚህ የምንኖር ያርገን። በሰው ሀገር እንደዚህ በእውነት ነው የምላችሁና ጊዜያችን አቃጥለን በሰው ሀገር እንደተከፋን፣ በሰው ሀገር እንደተቃጠልን፣ በሰው ሀገር በቃ ብዙ ነገርን ተቋቁመን እንደዚሁ እንደተቃጠልን እንደዚሁ እንደነደርን በእውነት አንቀርምና እግዚአብሔር ስል ሁሉም ይሆናል። ፈጣሪ እሱ በቃችሁ ብሎ ከስግደት አውጥቶን ለአገራችን ገብተን እንደ በቃ በሰው ሀገር ያየነውን ሁሉ በአገራ በቤታችን ወይም የቤተሰቡም ይሁን የራሳችንም ይሁን አድርገን የምናሳልፍ ያርገን እላችኋለሁ ውድ ቤተሰቦች ማለት ነው። እዚህ ጋር ግን ጨለም ብለዋል ትንሽ ማለት ነው። በጣም ነው የሚገራርመው ማለት ነው። እውነት ይሄ ወደዛ የምታየው ኳስ ነው የምጫወቱበት። እኔ አሁን ደክሞኝ ቁጭ ብያለሁ እንጂ እንዳለ እንዳለ ሲያማምር በቃ ዙረውን አበባ ነው አልኳችሁ ብታይ እና በቃ ይገርምኛል ማለት ነው። አሁን እንዲሁ ምንም በቃ ሴትይትን የማታውቀው ሴትዮን የማታውቅ በቃ ጭራሽ አረቦቹ የማይታወቁ ግን ልጅ በቃ ሆነ ነገር ወይን ወርቆ ሲያለቅስ ለምን አለቀሰ ለምን አለቀሰ በቃ ለማቃጠል ቁጥሯን ስጡኝ ቁጥሯን እኔ ልደውልላት የእናትን ቁጥር ታውቃለህ ምናምን ነገር ብሎ ልጆችን ይጠይቃሉ ማለት ነው። እኔ እኮ በጣም ነው የሚገርመኝ በጣም ማለት ነው። እኛ ጋር ቢሆን አሁን እንደው የአበሻ ልጅ ኢትዮጵያ ማለት ነው ምሳሌ ኢትዮጵያ እያለቀሰ መንገድ ላይ ከሰው ጋር ሆኖ እያለቀሰ እንደው ዞር ብለን እናናግራለን? አናናግረው፣ ጸጥ ብለን ነው የምናልፈው። ጸጥ ብለን ነው የምናልፈው። እውነት በጣም ነው የሚያማምረው። በጣም የሚገራርም ቦታ ነው። ደስ የሚል ቦታ ነው እና እነሱ ፍቅር አላቸው በጣም በጣም ማለት ነው። ለራሳቸው በቃ በጣም ፍቅራቸው በጣም ለየት ያለ ነው። በጣም የሚገራርም ነው በጣም ማለት ነው። እግዚአብሔር ይመስገን ለሁሉም ነገር። Wow እንትን ማብራቱ ተከፍቷል ማለት ነው። እዚህ ጋር ደግሞ በጣም ነው የሚያማምረው ማብራቱ። ይኸው ማብራት ሲከፈት እንዴት እንደሚያምር አያችሁ። በስመ አብ እንዴት አባቱ እንደሚያምር አያችሁ። እና በጣም ነው የሚያምረው። እግዚአብሔር ይመስገን ለሁሉም ነገር እና እኛም እንደዚህ ፍቅር ሰጥቶን በርስ በራሳችን በቃ የአንዱን ልጅ ወይን የሆነ ነገር ደርሶበት ስናይ ዝም ብለን የምናልፈው ሳይሆን እንደዛ በቃ ተሰምቶን የኛም የምንናገር ያርገን። በርስ በራሳችን በቃ የአንዱ ህመም የኔ ህመም ነው ብለን የሆነ በቃ የምንታመም ሰው ያርገን። እውነት የአንዱ ችግር የኔ ችግር ነው ብለን በቃ እንደ ራሳችን የምንወስድ ያርገን እላችኋለሁ ውድ ወገኖቼ። በእውነት እኔ እንጃ ያስቀናል የሰው ሀገር እንዲህ ሆኖ እንትን ማለት። እኔ በሰው ሀገር ብዙ ነገርን እንደዚህ ሳየው በጣም እጅግ እቀናለሁ ማለት ነው። እጅግ በጣም ነው የምቀናው። በእውነት ይሰማኛል። በጣም በጣም እጅግ ነው የሚሰማኝ። እንግዲህ እግዚአብሔር አምላክ እሱ ሀገራችን መቼም የሰው ሀገር የሰው ነውና እንሰራበታለን እንጂ አንቀርበትምና እግዚአብሔር አምላክ ደግሞ እሱ በቃ ቹ ብሎን ሁላችንም ሁላ ኢትዮጵያዊ ለሀገራችን አብቅቶን ከምንፈልገው ከወገኖቻችን ወይ አግብተን ትዳራችን ጥለን የምንመጣ እንኖራለን። በቃ ከያለንበት ከነበርንበት እግዚአብሔር አምላክ በሰላም ይመልሰን እላችኋለሁ ውድ ወገኖቼ። ከባድ ነው የሰው ሀገር ከባድ ነው፣ አስቸጋሪ ነው በእውነት። ደግሞ ደግሞ አሁን ያመጡ እንደዚህ በቃ ወጣቶቹን ይይዙና ይሄን ያህል 200,000 150,000 ካልከፈላችሁ ልጃችሁን አንለቁም እንገላለን የሚባልበትም ጊዜ ደርሰናል። በእውነት እኔ የማቃቸው እንደዚህ ተደርጎ እናትዮ ምንም ማድረግ ስለማችል መቼም እናት በልጅ ስለማጨክን በቃ ልጄን ከማጣው ብላ ተበዳድራ 150,000 150,000 200 ነበር የተጠየቁ 150,000 ከፍላ ነው ልጇን ከሞት ያስተረፈችው ማለት ነው። በእውነት ነው የምላችሁ፣ በእውነት በእውነት እውነቴን ነው የምላችሁ። በእውነት እኔ በቃ እኔ ትክክለኛ ነገር ነው ማራ ብዙ ጊዜ እኔ በቃ ያየሁትን ሁሉ በቃ ሳወራ አይ እንደው አሁን እውነት ይመስላችኋል እልና ዝም እላለሁ እንጂ በእውነት ነው የምላችሁና የማውቀው ራሴ ራሴ የማውቀው ብዙ ብዙ ነገር የደረሰባቸው ብዙ ሰው አለ ማለት ነው። እና እንግዲህ እሰቡ ወገኖቼ፣ በጣም ይከብዳል። 150,000 ማለት ዛሬ በኢትዮጵያ ላይ እንኳን ያ 10,000ም ከባድ ነው ማለት ነው። ምክንያቱም አሁን ወገኖቻችን እንደምታውቀውም እንደዚህ በአሁን ስራ አጥቶ አንዳንዶቻችን በቤት የሚቀመጡ አለ፣ ስራ አጥቶ ከቤቱም መውጣት ፈርቶ በቤት ውስጥ 24 ሰዓት የሚቀመጡ አሉ። ከባድ ነው፣ በጣም ከባድ ጊዜ ላይ ነው።
እንግዲህ ምንም ማድረግ አትችለውም። በቃ እግዚአብሔር እንዳለኝ የሰውን ዕዳ ከየትም ከየትም ብዬ አምጥቼ እከፍላለሁ ብላ ያ 150,000 ከፍላ ልጇን ከሞት አዳነች ማለት ነው። ልጁ ሹፌር ነበረና ሲሚንቶ ሊጭን ወዴት ነበር አገሩ ረሳሁት። ወዴት ነበር ያለው? ትክክለኛ ትክክለኛ መረጃ ነው። ትክክለኛ የተፈጠረና የተደረገ ነው የማወራችሁ ማለት ነው። በእውነት ነው የምላችሁና ከባድ ነው። አገሩን ረሳው። ወለጋ ነው ወዴት ነበረ? ወለጋ ነው፣ ወለጋ ነው። የት ሄዶ ነው? ብቻ የሆነ ቦታ ሄዶ ነው። ሽፌር ነው፣ ተቀጥሮ ነው የሚሰራ። የሰውን መኪና ነው የሚነዳ። አሁን ባለ መኪናው ደግሞ ኧረ እኔ መኪናዬን አስፈቱልኝ ብር በበቃ ብር ከፍላችሁ አለው አሉ። እንግዲህ እሱ ለመኪና ነው ያለቀሰ፣ መኪና ማለት ነው። መኪና እህቶቼ፣ ወገኖቼ፣ እውነት ውድ ቤተሰቦቼ፣ መኪና እግዚአብሔር አምላክ ሰላም ጤና ከሰጣ፣ እግዚአብሔር ካለ የኔ መኪና ይገዛል፣ ነገም ይገዛል፣ ተነገ ወዲያም ይገዛል። የኔ ሁሌም መግዛት ይቻላል። የሰው ህይወት ግን አሁን ብር ቢኖርሽና ባይኖርሽም የሰውን ህይወት ግን አንዴ ከወጣች ወጣች ነው። ከየቱም ሊተካም ከየቱም ሊገዛም ወይ ሊገኙም አይችሉም። በቃ ፈጣሪ ከላይ ካልተሰጠን በስተቀር ማለት ነው። ግን በጣም ተሰማኝ፣ በጣም ገረመኝ፣ በጣም ደነቀኝ ማለት ነው። እንደዛ ስሎ እነሱ የሚያለቅሱ እንዴት አድርገን ልጃችን ከነሱ እጅ እውነት ብሩንም ብንከፍል አሁን ይለቁልናል ወይ፣ የእሱ ህይወት እውነት ይተርፍልናል ወይ ብሎ እነሱ ቀን ሌሊት፣ ቀን ጨልሞባቸው ሌሊት ቀን ሆኖባቸው እንደዛ እየተጨናነቁ ያለ እሱ ለመኪናው ነው ያለቃቀሰ ማለት ነው። በጣም ገርሞኝ በቃ በእውነት ራሴን በቃ ራሴን ሰው መሆኔን ነው የጠላሁት፣ ሰው መሆኔን ማለት ነው። ሰው መሆኔን በቃ እንዲሁ ምነው በእኛ ጊዜ እንዲህ በቃ መከራ በዛ፣ ምነው በእኛ ጊዜ እንደዚህ በቃ መከራችን በዛ። እንደ እውነት በቃ ወገኖቼ እንዲህ በሰው አገር ደግሞ የሚሰቃዩ እህቶች አሉ ጠፍቶ አሁን ነገ ልያዝ ዛሬ ልያዝ እያሉ በቃ በሚወጡ ጊዜ ወረቀት ስለሌላቸው የሚሳቀቁ አሉ። እንዴ ምክንያቱም እዚህ ጋር ስንቶቻችን እንኖራለን። ቤተሰብን የሚያሰርቶ አግኝቼ ተለውጬ ቤተሰቦቼን አስተዳድሬ እህቴን ወንድሜን አስተምሬ እንዲህ አደርጋለሁ ብለን ስንት እቅድ ይዞ የመጡ ስንቶቻችን እንኖራለን። ያ ሁሉ ያለ ደግሞ ያው መቼም ሳይሳካልንና ሳይሆን ሲቀር ደግሞ ከመዳም ቤት ከኮንትራት ቤት እንወጣለን። ስንወጣ ደግሞ ወጥተንም ደግሞ እንደዛ በቃ የማይሆንልናለን፣ ጥሩ ቤትም ያላጋጠመንና ወይም ደግሞ በቃ ያላገኘን ብዙ ስቃይ የሚደርስብን እንኖራለን። በጣም እኔ እውነት ብቻ መከራችን በዛ ምንድን ነው እላለሁ አንዳንዴ ማለት ነው። ዝም ብዬ ነው የማወራ። ቲክቶክ ላይም እንደው በቃ ብዙ ጊዜ አልገባም ትቻለሁ። እንዲህ በቃ ዝም ብዬ አንዳንዴ ሲደብረን ነው ከእህቴ ጋር የምገባ እንጂ አልገባም። እንደውም ትቻለሁ፣ ማውራትንም ትቻለሁ። ዩቱብ ላይ ደግሞ እንደምታውኝ እንደው በቃ መግባትንም ትቻለሁ። ትክክለኛ ትክክለኛ ያየሁትና የሰማሁትን ራሱ ቢኖር በቃ እንደው በቃ ገብቼ ለመናገር በቃ አንደበቴ ይተሳሰራል ማለት ነው። በጣም ይሰማኛል፣ በጣም ይከፋኛል። በቃ በእኛ ጊዜ ምን ነው እንደዚህ መከራችን በዛ፣ መከራችን በዛ። በእኛ ጊዜ ይሄ ሁሉ የተፈጠረበት ምን ብናድርግ ምን ብናጠፋ ነው እኛ ይሄን አለ ብዬ በጣም ነው የምሰማኝ ማለት ነው እውነት። እና ወገኖቼ ወይ እግዚአብሔር አምላክ እንግዲህ በእውነት በጣም ደግሞ አሁን በጣም በጣም የሆነ አሰቃቂ ጊዜ ላይ ነን ያለነው ማለት ነው። ምክንያቱም አቅም የሌለ ዛሬ ዛሬ ለልጆቼ ዳቦ ገዝቼ የዳቦ እንኳን ባገኝ ብሎ እዛ እዚህ ተሯርጦ ቀን ስራ ሰርቶ ምንም ሰርቶ ይሁን ሰርቶ አግኝቶ ያችን ያጠራቀማትን ልጁን ሲያዝበት ግን ምንም ማድረግ ስለማይችል እሱም አልበቃ ብሎት ከዛም ከዚህም ተበዳድረው የሰውን ህይወት ግን ያተርፋሉ ማለት ነው። እንዲህ ነው እናትና አባት በልጅ አይጨክኑማ፣ ለልጃቸው ህይወታቸውን ይሰጣሉ። ያ ሆኖባቸው ነው።
ይሄ ደግሞ ለምን እንደዚህ እንደመጣብን፣ ለምን እንደዚህ ሊፈጠር ሊከሰት እንደቻለ እግዚአብሔር አምላክ በእውነት በጣም በጣም በቃ እኔ እንጃ። እውነት ኢትዮጵያዊ ነው ወይ? እውነት የኛ ኢትዮጵያዊ ውስጥ ነው ወይ እየተፈጠርን? እውነት ነው ወይ ሀገራችን ናት ወይ ብዬ ማመን እስኪያቅተኝ ድረስ ነው። በእውነት በጣም ነው የሚገርመኝ ማለት ነው። ውድ ወገኖቼ፣ ሳስቦ እጅግ በጣም ነው የሚደንቀኝ ማለት ነው። ምክንያቱም እኔ ሳቆ በቃ እንደ ኢትዮጵያ አገሩም የለችም ስል ነው። አሁን ደግሞ በቃ እውነት አረቦች እንኳን ማለት ነው እናንተ አሁን አዲስ አዲስ አሁን ለምሳሌ የሴትዬ እናቷ፣ እኔ የምሰራበት የስሬ እናቷ ቤት አዲስ ሀበሻ አመጧት ማለት ነው። እሷ ከየት ነው የመጣችው? ያ ሰውን የሚገሉበት ከዛ ሀገር ነው የመጣችው። ሀገርሽ ምንድን ነው? እኔ እንግዲህ የቆየው ነኝ ትንሽ እነሱ ጋር፣ ወደ አንቺ አካባቢ ናት ወይንስ የት ናት? ከዛ ነው የመጣችው። እስቲ ቆንቃችሁ አንድ ነው ምናምን ነገር። እሷ ከወለጋ ነው የመጣችው። አዎ አንድ ነን፣ አንድ ነን አልኳት። አንድ ነን። ከዛ ደግሞ አንዷ ደግሞ ከኛ ጋር የምትሰራለች እና አላባ ናት። እሷ ደግሞ ያው ቋንቋችን እንትን አትለውም፣ አታውቅም ነበረ አማርኛ፣ by the way አታውቅም አማርኛ ማለት ነው። እቺ እንኳን አሁን አዲስ የመጣችው ታውቃለች፣ የኔ ታውቃለች። ካምቦ ነው የመጣችና ግን ጎበዝ ናት፣ ታውቃለች አማርኛ፣ ያው እንግባባለን ማለት ነው። ታዲያ ያቺኛንም ደግሞ በቃ ጎበዝ ናት። እሷም የሆነ አንድን ነገር ለማወቅ በጣም ጥረት አላትና አውቃ በቃ አሁን የምንግባባ በአማርኛ ነው ማለት ነው። በአረበኛ እንደዚህ አዲስ እንደመጣች በአረበኛ ስናወራ ለምንድን ነው በአረበኛ የምታወሩ? ቋንቋችሁ አንድ አይደለም ወይ ምናምን ነገር እንዴ ምንድን ነው ቢሮ እኮ ኤጀንሱ ከኢትዮጵያ አይናት እኮ ብሎን እኛ እኮ እናንተን አይታን ያመጣ ነው። እንግዲህ እንደው አደራችሁ የእናቴ ልጅ እንኳን ማለት ነው፣ የእናቴ ልጅ እንኳን አብረን የተወለድን እህቴ እንኳን የተለያየ አመል የተለያየ ጸባይ ሊኖረን ይችላል። ሁሉም ሰው አንድ ነው ማለት አይቻልም። ግን እነሱ ደግሞ ምንድነው ነው የምለው፣ በቃ ሁሉም ሰው አሁን ለምሳሌ አንድ ሰው ጥሩ፣ እህቴ ጥሩ ብትሆን እኔ ጥሩ ላልሆን እችላለሁ። እንደናንተ መስሎኝ ነው ያመጣው ምናምን ገለመኔ ይላሉ ማለት ነው። አንዳንዴ ይገርሙኛል አረቦቹ ማለት ነው። እና ውድ ቤተሰቦቼ፣ በእውነት ሀገራችን እግዚአብሔር አምላክ በቃ እንደዚህ ከመባልም በጣም ይሰማኛል፣ በጣም እሳቀቃለሁ ማለት ነው። እንዲህ ሲሉ ማለት ነው። ኢትዮጵያ ሰውን የገደሉ በቃ እንደዚህ ፌስቡክ ላይ ወይም ደግሞ ዩቱብ ላይ የተገደሉ ህጻናቶች ምናምን ሲያው በቃ ሲለቀቅ ያ ሁሉ ኢትዮጵያ ህፃን እየተገደለ ነው እንደዚህ ሲወራ ሰምቻለሁ። እንዲህ ቲክቶክ ላይ እንዲህ ምናምን ነገር አለችኝ ሴትዮ። ኧረ በጭራሽ የለም አልኳት። ኧረ በጭራሽ የለም፣ why fighting ኢትዮጵያ ትለኛለች። Why fighting ኢትዮጵያ every day, every day, every day ኢትዮጵያ fighting now, what problem, what happen ትለኛለች። እና ኧረ እኛ ሀገራችን እየተጣሉ አይደለም፣ ምንም ረብሻም የለም፣ ሰላም ነው። ዝም ብሎ ኢትዮጵያዊ ተብሎ ይጠራል እንጂ ሌላ ሀገር ነው፣ ሩቅ ነው በጣም እላቸዋለሁ። እውነት ኧረ በስመ አብ እና እንደዛ ነው የኔ ወይ እግዚአብሔር አምላክ እሱ በእውነት እንደኛ ሀፍ አድርጎልን ከኢትዮጵያ ተደረገ ብሎ የሚያወሩ እኔ እንጃ። እንደዚህ አይነት ግን ለየትኛም ሀገር ይሰጥ፣ ለየትኛ ነገር ላይ ይከሰት ማለት አይደለም። ለሁሉም ሀገር፣ ለሞላ ኢትዮጵያ፣ ለሞላ ዓለም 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 ሰላም ይስጠው። እውነት እኔ ለሁሉም ነው ሰላም የምመኘው ማለት ነው። ሰላምን የመሰለ የለም እህቶቼ። ሰላም ከሌለ ሁሉም የለም። ሰላም ከሌለ ዛሬ ሰርተን ሰርተን ያጠራቀምናትን ብር ያጠራቀምናትም ዛሬ ሰርተን ያቺ በወር ጠብቀናት የምንወስዳት ብር ልንበላ አንችልም። ሰላም ስኖር ነው። ከአሰሮቻችንን ጋር ስንሰራም ሰላም ስኖረን ነው ያችን ሰርተን ወር ጠብቀን መቀበልን የምንችለው። ሰላም ከሌለና ያችን እንደው እስከ ወር ራሱ እንኳን እስከ ወር አንድ ቀንም ከባድ ነው እህቶቼ፣ እውነት ከባድ ነው በጣም ማለት ነው። ሰላም ከሌለ እግዚአብሔር አምላክ ሰላሙን ያምጣልን። በጣም ከባድ ነው፣ በጣም አስቸጋሪ ነው። በእውነት በእውነት እኔ እንጃ ምን እንደምላችሁም አላውቅም። አንደበቴ ሁሉ ይተሳሰራል ማለት ነው። ስለ ሀገሬ ሳነሳ አልችሉም መናገርንና መግለጽን ማለት ነው።
በጣም ጨካኝ ጨካኝ ተጨካክነናል። እውነት እንደው በጣም ተጨካክነናል። ሰውን በምበላበት በቃ መብላት ማለት ነው። አረዱ ማለት መብላት ማለት ነው። ይሄ እንደው እና እህቶቼ ግን እውነት እንደው በግ እንኳን ለበዓል ገዝተን ልናርድ ወይም ደግሞ በልተን በቃ ስጋዋን በልተን ልንደሰት በዓሉን ልንውል የገዛናት በግ እንኳን ማለት ነው ልትታረድ ስትል እንዲሁ አይኗ ክብልልልልልብ አድርጋ ስትጮህ አታዛዝናችሁ? ብላ ምናምን ስዘጋጅ እኔ እንዲሁ አልወዱም፣ አላየውም አላየውም እንዲያውም አላየውም። እና የራሱ እንዲህ ያዛዝናል ማለት ነው። እውነት እህቶቼ በጣም በጣም እኔ እንጃ ይሰማኛል። ፈጣሪ እንደው ሀገራችን ሰላሙን ይስጥልን። በአገራችን የገባውን ሸይጣን እግዚአብሔር አምላክ እሱ ያውጣልን፣ ያንሳልን። እግዚአብሔር ሁሉንም ይችላል፣ ሁሉንም ያደርጋል፣ ሁሉንም ማድረግ የሚችል ነውና እሱ ያንሳልን እላችኋለሁ። በአንድነት አንድ ሆነ እግዚአብሔር አምላክ ነገሮችን ሁሉ እንዲያስተካክልልንና ሀገራችን የነበረውን ሰላም እንዲመልስልን አንድ ሆነን ፈጣራችን ሁላችንም በየግላችን ሃይማኖት የተለያየ ሃይማኖት ሊኖረን ይችላል እና በዛ ባለነው ሃይማኖት ፈጣራችን በንጹህ ልብ መጠየቅ ነው እላችኋለሁ እህቶቼ። እውነት ቲክቶክ ላይ ሞተን አንሰዳደብ፣ ይቅር። ምን ከስድብ ምን ይገኛል? ከስድብ ምን ይገኛል? ምንም እኮ አይገኙም። ምንም አይገኙም። እውነት እህቶቼ እስቲ እኔ ዛሬ አንዷ ወጥታ እንደዚህ አሁን ሲያወራ ወይ ይሄን ቪዲዮዬን ሰምታ ይቺ ደግሞ ምን ትላለች ምናምን ነገር ብላ ትስደበኝ፣ እስቲ ትስደበኝ። አሜን፣ እግዚአብሔር ይስጥሽ እህቴ ተባረኪ። በቃ ትስደበኝ። እሷ አይደለችም፣ እሷ አይደለችም የምትሳደበኝ፣ ይሄ ሸይጣን ነው። በቃ የኔ የእግዚአብሔርን ቃል ስለምጠራ ወይም ሸይጣን ተቃውሞ ነው፣ ሸይጣን ስለምቃወም ነው እንጂ እሷ አይደለችም። በይ በይ ምላት ሸይጣን ነው። ይሄ ምንድነው? ሸይጣን ደግሞ አንዳንዴ እንደዚህ በላይ ላያችን ቁጭ ብሎ የሚያሳስተን በቃ እንዴት ነው የኛ ደካሞች ስንሆን ነው። በቃ እንደደከምን በቃ እኛ ደካሞች ስለሆንን ስላየን ነው። ስለዚህ እኛ ደግሞ ደካማ መሆን የለብንም። ቤቱም ቤቱም ሆነን በሰው ሀገሩም ቢሆን እረፍት ወጥተን ግዴታ በቃ ሙስሊሞቹን church ስላለ ሙስሊሞቹም መስጊድ ሄደን ስላልሰገርን ምናምን ብሎ ሳይሆን በቃ ከያለንበት በዛች በሰዓቱ እንኳን ጸሎታችን ባናደርግ ባለችን ጊዜ ስራችን እየሰራን ፈጣራችን በንጹህ ልብ ካሰብን እውነት እግዚአብሔር እሱ ያውቃል። ከኛ በላይ አስጠንቅቆ እሱ ያውቃል ማለት ነው። እሱ ስላለልን ነው፣ እሱ ስለሚያውቅልን ነው እስከ ዛሬም እንዲያቆየን ማለት ነው። እውነት።